በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመድኃኔዓለም አምላካዊ ፍቅር አምነን እንጀምራለን። ዛሬ የምንማማርበት ርዕሳችን መተቶች መጀመሪያ እንደተላኩብን ለምንድን ነው ለመቆጣጠር የሚከብደን በሚል ርዕስ ይሆናል። መድኃኔዓለም የሁላችንም አባት እንደ ምሕረቱና እንደ ቸርነቱ ጉባኤያችን ይባርክልን። ክፉን ኃይል የምናሸንፍበትን ሰማያዊ ቸርነቱን ያብዛልን። በያለንበት ሁላችንም እንደ ቸርነቱ ይባርከን። አሜን። እንግዲህ ያው ብዙ ጊዜ ስለ መናፍስቶች እየተማማር አንድ ሁለት ሶስት እያልን እዚህ ደረጃ እየደረስን ነው። ክብር ለሥላሴ ይሁን። ቅድስት ሥላሴ በፈቃዳቸውና በወደዱት ጊዜ ያው ተገናኝተን እየተማማርን ነው። ያኛው ቻናላችን እስኪለቀቅልን ድረስም በዚህ እየተማማርን እንቆያለን ማለት ነው። እና በጣም የብዙዎች ሰዎች ጥያቄ መካከል አንዱ ይሄ ነው። መተት ወዲያው እንደተላከ መቆጣጠር የሚከብድ ለምንድን ነው? ለምንድን ነው መቆጣጠር የማንችለው የሚሉ ነጥቦች አሉ። እና ስለ መተት ምንነት ተምረናል። ብዙ ነገሮችን አውቀናል። እንደውም መተት ከሚሰሩ ሰዎች በላይ እኛ እውቀት ያለንም ይመስለኛል፣ ከብዙ መምህራን ስለምትማሩ ማለት ነው። እነዛ ሰይጣንነቱን አያውቁትም። እንደ ደህና ነገር ተዋርሰው መንፈስ ቅዱስ እንደሚለኩ ይመስል ይልኩታል። ሰው መንፈስ ሲልክ መንፈስ ቅዱስን ይመስል ዝም ብለው ብድግ እያደረጉ የማያልቅ መንፈስ እስከሆነ ድረስ ይልኩታል ዝም ብለው። እና መጀመሪያ እንደተላከብን ለምንድን ነው መቆጣጠር ያቃተን፣ ለመቆጣጠር የሚከብደን? አሁን መተቶች አንዱ አንዱ ይለያያሉ። ማለቴ ሰይጣን ከአንዱ አንዱ ይለያያል። ይለያያል ስላችሁ ያው ሰይጣን ሰይጣን ነው፣ ያው ሁሉም እንደታወቀ ነው። ግን የሚለያየው አቅሙና ጉልበቱ ነው። ከሁሉም የደብተራ መተት ይበልጣል። የተለያዩ አካላቶች መተት ይሰራሉ። አሁን መተት በየሀገሩም ይሰየማል። የዚህ ሀገር መተት፣ የዚህ ሀገር መተት፣ የዚህ ሀገር መተት እየተባለ አሁን በሀገራችን እንኳን የዚህ ሀገር መተት ከባድ ነው ይባላል። ለምንድን ነው ካል እዛ ውስጥ የተነከሩ ሰዎች ከመናፍስት ጋር ያላቸው ቀረቤታና ወዳጅነት ተነስተው ነው ከባድ ነው ቀላል ነው የሚባለው ማለት ነው። አንዳንድ ደብተራዎች በጣም ከባድ ደብተራዎች አሉ። እንዲሁ ለቃላት እንኳን የሚከብዱ አይነት ደብተራዎች ዝም ብለው መንፈሱን ብድግ አድርገው አዘው የፈለጉትን ነገር ማድረግ የሚችሉ ደብተራዎች አሉ። በደመና ተጭነው የሚሄዱ ደብተራዎች አሉ። ገንዘብ ዝም ብሎ ከባንክ ሄዶ ፍስ አድርጎ የሚያመጣላቸው ደብተራዎች አሉ። ሲርባቸው እንኳን በትልቅ ሳህን ምግብ አድርገው ጫካ ውስጥ ቁጭ ብለው ሰይጣኑ አምጥቷላቸው የሚበሉ ደብተራዎች አሉ። እንስሳትን በቢላዋ ወይም በዚህ በሚታረዱበት አንገታቸውን ብሎ እንስሳቱ አንገታቸው ምንም የማይሆንላቸው ደብተራዎች አሉ። እና በጣም ከባድ ከባድ የሚባሉ በሀገራችን በድብትርና የታወቁ ሰዎች አሉ። በድብትርና የከበሩ እነዚህ ሰዎች ምንድን ነው እንደዚህ ያደረጋቸው ካላችሁኝ፣ ከሚገብሩት ግብ፣ ከሚያቀርቡት ኃጢአት፣ ከሚሰውት መስዋዕት፣ ከዛም በላይ ከሰይጣኑ ጋር ያላቸው ቀረቤታና ወዳጅነት ነው ክብደታቸው። የትኛውም መንፈስ ያለ ግብር አይነቃነቅም። ዋናው ስራው ግብር ነው። ሲልኩት ግብር ይፈልጋል፣ ሲያድሱት ግብር ይፈልጋል፣ ሲጠሩት ግብር ይፈልጋል። ደብተራዎች እኮ ይጠሩትና ያወሩታል። ለምሳሌ አንድ መተት እናንተ ጋር ላኩ እንበል፣ መጣ እናንተ ጋር ገባ። ከዛ በኋላ ከሳምንት ከሶስት ሳምንት ከአንድ ወር በኋላ ግብር ገብረው እናንተ ጋር ያለውን መተት የላኩትን መተት ጠርተው ሁሉ ይጠይቁታል። ስለእናንተ ምን ያህል ሰራ፣ ምን ሰራ፣ ምን አጎደልክ፣ ምን አጠፋ፣ የት ያህል እየሄድክ ነው፣ ምንድነው ጥንካሬው፣ ምንድነው የያዘ እያሉ ሁሉ ይጠይቁታል። ስለዚህ ጠርተውም ሲጠይቁት ግብር አቅርበው ነው። ሁሉ ነገር ከመናፍስት ጋር ያለው ወዳጅነት በግብርና ነፍስን በመስጠት ጋር የተያያዘ ነው እና በጭካኔም ልክ በግብር ውስጥ ደግሞ ጭካኔ ያስፈልጋል። ለምሳሌ አንዳንድ ለአእምሮ በጣም የሚከብዱና የሚዘገንኑ አይነት ግብሮች አሉ። ጭው የሚያደርጋችሁ ማለት ነው ከድንጋጤ ብዛት። እንደዚህ አይነት ግብር ሰይጣኑ እንኳን የማያስበውን ነገር አስበው ያን ጭካኔ ፈጽመው የሚጠሩ ሰዎች አሉ። ለምሳሌ ያህል ልንገራችሁ። በምድር ላይ በጣም ከባዱ ነገር የሚባለው በመድኃኔዓለም ላይ መነሳሳት። በጣም ትልቁ ድፍረት ደግሞ በመድኃኔዓለም ስጋና ደም ላይ ተውታ ወይ እንደው ለመናገርም ይከብዳል። ማድረግ መዳፈር ነው ብቻ። መንፈሳዊውና መንፈሳዊ የሆኑ ነገሮችን ተዳፍሮ ማለፍ ትልቁ የእርኩሰት ምንጭ ነው እና በጣም ከባባድ የሚባሉ ደብተራዎች ይሄን አድርገው የሚዋረሱ ናቸው። ቤተ ክርስቲያን ላይ የማይሆን ነገር ሰርተው፣ መጽሐፍ ቅዱስ ላይ የማይሆን ነገር አድርገው፣ ስጋውና ደሙ ላይ የማይሆን ነገር አድርገው ይሄን ያደርጉና ይዋረሳሉ። እነዚህ በሰማይ አምላክና በፈጣሪ ፊት ከባድ እርኩሰትና ኃጢአት ስለሰሩ መናፍስቱም የበለጠ ይቀርባቸዋል። እነሱ የሚልኩት መተት ደግሞ በጣም ከባድ ነው። ምክንያቱም የኃጢአቱ ልክና መጠን ወሳኝነት አለው በመተት በመላክ ውስጥ ማለት ነው። ይሄ ከዚህም የበለጠ እርኩሰት የሚሰሩ አሉ። በጣም እናንተም ማታስቡት ይሄ ቀላል ቀላሉ ነው እኮ እኛ የምንነግራችሁ። ለምሳሌ አሁን ዶሮ አርዶ ገብሮ፣ የእንስሳት ደም አንጥቶ መገበር፣ አረቄ አንጥቶ መገበር፣ ፋንዲሻ ምናምን ቡና፣ ይሄ በዚህ መላላክ ይሄ ቀላሉ ነው። ወንዝ ላይ ሂዶ በደም ታጥቦ ምናምን ይሄ ቀላል ነው። ይሄ እንደውም እኛ እናንተ ለጆሮ ቀለል ብሎ እንዲሰማኝ ነው። ከዚህ የበለጡ በጣም ከባድ ከባድ የሆኑ ግብሮች የሚያደርጉ ደብተራዎች እነሱ ታዲያ በቃ በዚህ ዓለም ላይ ፍልስስ ብለው ነው የሚኖሩት። መናፍስቱ ሲፈልግ ደግሞ አመድ ያደርጋቸዋል። አመድ አመድ እሱ የሚያኖራቸው እንዲጎዱለት ብቻ፣ ሰው እንዲጎዱለት እንደዛ ነው የሚያኖራቸው። እና መጀመሪያ እነዚህ ሰዎች መተት ሲልኩብን በምን አቅማችን እንቆጣጠረዋለን? በምን አቅማችን የመድኃኔዓለም ቸርነት እንዳለ ሆኖ ግን መጀመሪያ የትኛውን መተት እንደተላከ በጣም የሚከብደው፣ በተለይ ከባድ የሚባለው መተት ሲላክ የሚከብደው የሚገበርለት ግብርን ኃይል ይዞ ስለሚመጣ የግብሩን ኃይል ስለሚላበስ ነው፣ ወይም ግብር ስላለው ነው። ግብር ማለት መንፈሱ እንዲሰራ ፈቃድ መስጠት፣ ጉልበት መስጠት፣ አቅም መስጠት፣ ከዛም በላይ ደግሞ ግብሩን የፈጸመውን ሰው ሕይወት ኃላፊነቱን ለሰይጣን መስጠት ማለት ነው። ግብር መገበር ማለት ግብር ስትገብር መድኃኔዓለምን ክደህ የሰማይ አምላክህን ክደህ ነው የምትፈጽመው። ሕይወትህን ለዲያብሎስ ሰጥተህ ማለት ነው። ልብህን ጠፍቶ ምንም ነገር የለም በዚህ ሰዓት ላይ ወቀሳ የለ፣ ልብ የለ፣ መጨነቅ የለ፣ ምን የለ። እንደው ዝም ብሎ እኮ ነው በቃ በቁም የሚኖር ሰው ነው። እና መጀመሪያ ሲመጡ የትኛውን መተት የማንቆጣጠረው ከግብራቸው አንፃር ነው። ግብር ስላላቸው ይመጣሉ፣ ይገባሉ። ከገቡ በኋላ ስራቸውን ይጀምራሉ። በሶስተኛው ወይ በአራተኛው ቀን በጸሎትና በስግደት ይያዛሉ። ግን ከባድ የሚባለው ግብር የተገበረለት መተት ግን በቀላሉ ላንይዘው ይችላል። ብዙ ጊዜ ሊፈጅበት ይችላል። ይሄን ጊዜ እናንተ መተት እንደመጣ ካወቃችሁ ቶሎ ብላችሁ ቅዱስ ቁርባን መውሰድ ነው። ቢከብድ ባይከብድ ምን ቢል ማን ባይል ከመድኃኔዓለም ስጋና ደም አንድም ተላልፎ አይሄድም። በአንዴ ነው የሚያዘው። ስለዚህ ላነሳነው ሐሳብ መተት መጀመሪያ እንደተላኩብን ለምንድን ነው መቆጣጠር የሚከብደን ለሚለው ጥያቄ ትልቁ መልስ ምንድን ነው? የሚገበርላቸው ግብር ኃይልና ጉልበት ስለሚሆነው ያን ጉልበትና ኃይል ይዞ ስለሚመጣ ነው። ከመተት መተት ይለያል። በጣም የሚከብደው ጭካኔ የተሞላበት ግብር የሚገበርለት ወይም ተገብሮ የተላከ መተት ነው ማለት ነው። ከዛም በላይ ልኩስኩሱ ደግሞ አለ። በቃ ከዛ በተረፈ ማለት ነው። ዝም ብሎ ይሄ እኛ በምናውቀው የሚላክ አለ። እሱ ይመጣል፣ ያው ትንሽ ይቆያል፣ ረበሽበሽ ያደርጋል። አንድ ጊዜ ስታቀምጡት አርፎ ይቀመጣል። የውጭ ሀገሮችም እንደዚህ ጸሎት፣ አምልኮት፣ መንፈሳዊ ነገር የማያውቅ መተት ስለሆነ ዝም ብሎ ከመድኃኔዓለም ርቆ የሚኖር ሕዝብ የሚልከው መተትም አለ። መድኃኔዓለምን የማያውቅ እስከ ጭራሹ እንደዛ ስለሆነ መንፈሳዊ ነገር በትንሽ ነገር ወይም የሰማያዊ ኃይልን የሚያመጣ ስም ስትጠሩበት ድንብርብሩ ይጠፋል። እና ይሄም ይሄም አለ። ዋናው ትልቁ ለጥያቄያችን መልስ ወይም ላነሳነው ርዕስ ትልቁ ምላሽ የሚገበርለት ግብር ወሳኝነት አለው ማለት ነው። መድኃኔዓለም ይሰውረን። አቤት አቤት የመተት ዓለም በጣም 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 በሀገራችን ላይ ትልቁና ብዙ ነገሮችን ያወደመ ነገር ነው። በአፄ ኃይለ ሥላሴ ዘመነ መንግስት የመቅጫ አንቀጽ ሁሉ እንደነበረው ሲወራ ሰምቻለሁ። ይሄ ከመተት ጋር የሚገናኙ ሰዎች መቅጫ አንቀጽ እንደነበራቸው፣ ይሄን ያደረገ ይሄን ዓመት ይፈረድበታል የሚል ማለት ነው። አሁን ሙያ ነው። ትልልቅ ደብር የሚባል ላይ አንድ ደብተራ አይጠፋም። የትኛውም ደብር ይጠፋል ብላችሁ ደብተራ ቢጠፋ ቢጠፋ የተዋረሰ ይሄ አብሾ አፍሎ ምናምን የጠጣ አይጠፋም። ሲጀመር አገልጋዩ አሁን እኮ ተበላሽቷል። አሁን አሁን ሁሉም አይደለም ደግሞ ሌላ ነገር ውስጥ እንትን እንዳትሉ፣ ሁሉም አይደለም። በጣም የመድኃኔዓለም ፍቅር የገባቸውና በፈሪሃ እግዚአብሔር የሚያገለግሉ አገልጋዮች ሞልተዋል። በዛው ልክ ደግሞ ትልልቅ ትልልቅ ቦታ ላይ የሚባል የያዙት በድብትርና ሕይወትና በክፋት ሕይወት ያለፉ ናቸው። ያው በክፉ የሚሄድ ሰው መጀመሪያ ቦታ የመያዝ አቅም አለው፣ ብዙ ሰው እንዲያጠፋ ማለት ነው። አሁን አስቡት እሺ፣ አንድ ሀገር ላይ አንድ ደብተራ ቢቀመጥ በቃ ሀገሩን እንደፈለገ ያተራምሰዋል ማለት ነው። የፈለገውን ያጠፋል፣ የፈለገውን ያወድማል፣ የፈለገውን ከዛ ሀገር ያባረራል፣ የፈለገውንም ሕይወቱን ያጠፋል፣ የፈለገውን ሰው ያቀርባል። ደህና ሰው መስሎ ፈገግ እያለ ይኖራል። አብሮ ይበላል፣ አብሮ ይጠጣል፣ ይስቃል፣ ይጫወታል። ዞር ብሎ ያጠፋል፣ ያወድማል። የደብተራ ደግሞ ትልቁ ባህሪያቸውና መገለጫቸው ማስመሰል ነው። በቃ በቤተ እግዚአብሔር ማስመሰል፣ ጸሎት ሲያደርጉ ጸሎተኛ ይመስላሉ፣ ምስጋና ሲያቀርቡ አመስጋኞች ይመስላሉ፣ ሲመርቁ መራቂ ይመስላሉ። ዞር ብሎ ደግሞ ይጎትታሉ ሰይጣናቸው። በቃ አባት መስለው ከበርቴ ሰው መስለው በየሀዘኑ ይመጣሉ፣ ያጽናናሉ። በየበሽተኛው ይሄዳሉ፣ ይጠይቃሉ፣ ይስቃሉ፣ ይጫወታሉ። የሚያወሩት ቃላት ማስመሰል ነው። መድኃኔዓለም ይገስጻቸው የሚባለው አስቸጋሪ ነው። እኛ የምንሰማው ድሮ በፖለቲካው ነበር፣ አሁን በድብትርናው መጥቷል። ደብተራ ሌሊት ይገልህና ጠዋት መጥቶ ይቀብርሃል። ራሱ ፍትሐት አድርጎልህ ማለት ነው። ሌሊት እሱ ነው እኮ የሚገልህ፣ ጥላ ወጊ ልኮ ግደለው ብሎ ይልክና አንተን እዛው ሲጥ አድርጎ ከገደለ በኋላ ጠዋት ደግሞ ያው ቤተክርስቲያን እሱ አይደለ ያለው መጥቶ ፍትሐት ያደርግልህና ነፍስ ይማር ብሎ ጸሎት ያደርግልሃል። እንደዚህ ነን እኛ እኮ ቆየ እንደዚህ። ይህን ታዲያ የሰማይ አባታችንን ቸርነትና ምሕረት እናደንቃለን። አንዱ ሰይጣን እንደዚህ ብሎኛል እና አንዱ ደብተራ የመድኃኔዓለም ስጋና ደም ላይ የማይሆን ነገር አደረገና እኔ የሚገርመኝ እኮ አለ በቃ የእሱን ቸርነት ነው። ምንም አላደረገውም፣ ምንም ሳላደርገው ዝም ብሎ በምህረት አይኑ አየውና ቸርነቱ ይገርመኛል። ሰይጣን እንኳን ያደንቃል የመድኃኔዓለም ቸርነት። እና እነሱ ምን ሆኑ ካልን ይኸው እየኖሩ ነው። ደብተራዎቹ ምን ሆኑ? ይኸው እየበሉ ነው፣ እየጠጡ ነው። የፈለጉትን ሰው እየገደሉ፣ የፈለጉትን እየነቀሉ፣ የፈለጉትን እየተከሉ፣ የፈለጉትን እያመጡ ምን ሆኑ ካለን ልክ እንደ ኢዮብ ይሆናል ጩኸታችን። ኢዮብ የሆነ ጊዜ ጩኋል፣ እንደዚህ አይነት ጩኸት መጽሐፈ ኢዮብ ምዕራፍ 21 ላይ አካባቢ ነው መሰለኝ። ታሞ በሽተኛ ሆኖ ምን ሆኑ እያለ ጮኸ ጮኸና ይኸው እነሱ ልጆቻቸው ይዋለዳሉ፣ ከብቶቻቸው ከጊዜ ወደ ጊዜ ይሰባል ይበዛል፣ ልጆቻቸውም በየቤታቸው ነው፣ በቤት ምንም አይቸግራቸውም፣ ተትረፍርፈዋል። ገንዘቡ፣ ሀብቱ፣ ንብረቱ፣ ላሙ፣ ጥጃው ሁሉም አላቸው። ምን ሆኑ? ስምህን አይጠሩም፣ አንተን አያመሰግኑም፣ አንተ ተቃራኒ ናቸው እያለ ወደ መድኃኔዓለም ይጮኻል። መድኃኔዓለም መለሰለት። ከዛ በድንገት ወደ ሲኦል ይወርዳሉ ይላል እዛው መጽሐፍ ኢዮብ ምዕራፍ 21 ላይ ድንገት ወደ ሲኦል ይወርዳሉ። ይሄ ነው እንግዲህ የደብተራ መጨረሻ። ምንም አይሆኑም። ይመጣሉ ቤተክርስቲያን ጸሎት ያደርጋሉ፣ ይከበራሉ፣ ጎንበስ ይባልላቸዋል፣ አባታችን ሆይ ይባላሉ፣ አባ አባ ይባላሉ።
ልጆች ያላቸው የቤተ ክርስቲያንን ገንዘብ እየበሉ ይተዳደራሉ። ደሞዝ እየተከፈላቸው ይኖራሉ። ምን ሆኑ እነዚህ? በመድኃኔዓለም ቤት አድገው በመድኃኔዓለም ደሞዝ እየኖሩ የእሱን በስሙ የተዘጋጀውን ዝክር እየበሉ ምን ሆኑ? ምንም። መጨረሻ ግን ድንገት ወደ ሲኦል ይወርዳሉ። መድኃኔዓለም ማስተዋሉን ያድለን። ወስብሐት ለእግዚአብሔር። ይቆይ።